ማጅራት መጥቶ አግቶ በሚበላበት በዚህ ዘመን ደግሞ ኦሮሞ ነው፣ ዘመኑ ለኦሮሞ የተመቸ ነው። በዛው መሰረት ሄዶ ጄኔራል ምናምን መሆን ሲገባው ከዘርም ከምንም አይበልጥም፣ ሃይማኖት የሁሉም የበላይ ነው፣ ለአባቶቼ እታዘዛለሁ ብሎ ፍዳውን በልቷል። ልጁን የሚያሳድግበትን አጥቶ፣ እናቱን የሚጦርበትን አጥቶ ማለት ነው። እነዚህ ግን በአጠቃላይ ያለ ደሞዛቸው 70 80 ሺህ ብር፣ 20 ሚሊዮን ብር፣ 30 ሚሊዮን ብር ሲሞቱ የሚናዘዙ የድሃ ምዕመናንን የአስራት በኩራት የሙዳይ ምጽዋት ገንዘብ ሰብስበው ለእንደነዚህ አይነት ድሆች እንኳን አይደርሱም። እኔ ያንን አይቻለሁ። ነገ እንደውም እለጥፈውና ለእናቱ ስልካቸውም ያላችሁ እስቲ ጻፉልኝ። የእናትየውንም ደውዬ ጠይቃቸዋለሁ፣ ደውዬ ጠይቃቸዋለሁ። በእውነት እኔ ዛሬ ለዚህ ነገር ሳዘጋጅ ትዝ ብሎኝ ይህ ልጄ ጠፋ፣ እነዚህን አባቶቼን በምወቅስበት ሰዓት ይህንንም ልጅ እወቅሰዋለሁ፣ ይህንን ልጅ አስታውሰዋለሁ ብዬ ነው የመጣሁት። በእውነት በጣም በጣም ነው ያሳዝናል። አሁን እንግዲህ ሀረር ከሆነ ከሀረር የተወሰዱት ገድለውት ይሆናል፣ ይሄ ወይ ገድለውታል ወይ ምናምን ሆኗል። በቃ አለቀ። እና በእውነት ታላቅ ተጋድሎ ነው። ታላቅ ተጋድሎ ነው። እስቲ እዚህ እንትኖች ላይ ያላችሁ ነገ ከኔ ጋር አንድ 10 ሰዎች፣ አንድ 10 ሰዎች 50 ዶላር የሚሆን 10 ዶላር፣ 50 ዩሮ የሚሆን 10 ዩሮ ፈቃደኛ የሆናችሁ ሰዎች፣ ፈቃደኛ የሆናችሁ ሰዎች አለው በሉኝ እስቲ፣ አለው በሉኝ፣ አለን ዘመዴ አለን እኛ በሉኝ እስቲ። አንድ ጊዜ፣ አንድ ጊዜ ደውለን እናትየውን አይዞት ቃል
ليه؟ عارف ليه؟ ما جرب ليه؟
50 ዩሮ አንድ ሰው በቃ እንዬ ኤልያስ 50 ፓውንድ ነው ዩሮ ብላለች። ኦ አመሊታ የኔ ዘመድ ከዳላስ ሁሌ ሁሌ አለው እንዳልሽ ለአንቺ ቃል የለኝም አለች። አመሊታ አለች፣ አመሊታ አለች፣ አለን ብለውኛል። በቃ አለቀ አለቀ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። በስመ አብ፣ እነ ጆዬንማ እኔ አሁን ዛሬ ከሌሉ ራሱ እኔ ደውዬ ራሱ የታባክ ብዬ እንትን እላለሁ። በእውነት ጎረፈ በእውነት አለን ብለዋል። እግዚአብሔር ይስጣችሁ። ተው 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 ተው፣ በቃ በቃ። እኔ ነገ በውስጥ ጽፉልኛላችሁ። ስልካቸው ደግሞ የእናትየው ስልክ ያላችሁ ትጽፉልኛላችሁ። ኦ የእናትየው ስልክ ብለው ልከውልኛል። የእናትየው ስልክ ብለው ልከውልኛል። እደውላለሁ እደውላለሁ። የእናትየው ስልክ okay፣ ይሄ ነው። እሺ፣ እደውላለሁ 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 እደውልላለሁ። ጥሩዬ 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 እናታችን አይዞኝ አለን እኛ። በቃ ልጆ ሰማዕት ነው። በረከቱ ይደርብን። በሕይወት ካለም አለው ይበለን። ይኸው እናንትኑ ተወሱን አንድ ጊዜ ወደዚህ ነው ስልካቸው ደርሶኛል። ነገ በረከት በዛ ቤት ይሞላል። ምን ለማለት ነው የፈለጉት? ይህንን ነገር ያመጣሁት ለምንድን ነው? ስንቶች ናቸው እንደዚህ ዋጋ የከፈሉት? ስንቶች ናቸው ከስራ የተባረሩት? ስንቶች ናቸው የሞቱት? እምነቴ ብለው ሃይማኖቴ ብለው በመትረየስ የተጠረጉት እና አቡነ ዜና ማርቆስ እና አቡነ ሳዊሮስ እነ አቡነ ኤዎስጣቴዎስ ያስገደሉት፣ ያስረሸኑት፣ ያስጨፈጨፉት፣ ሻሸመኔ ላይ ያስገደሉት ስንቱን እና ይሄን በእውነት እንትን ማለት ያስፈልጋል። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር የተመሰገነ ይሁን። ይህም በዚህ ይቀጫለን። ወደ ትግራይ እንሄድና ዳሰስ አድርገን እንመጣለን።
የትግሬዎቹ አየት ነገር እንግዲህ እዚህ አዲስ አበባ እንደነገርኳቸው ሙዳየ ምጽዋት አቁሙ አይባልም። እሱ ቀኖና ቤተክርስቲያን አይደለም፣ ስርዓተ ቤተክርስቲያን አይደለም። ቤተክርስቲያን መግደል ነው። ቤተክርስቲያን ሌላ ገቢ ስለሌላት ቤተክርስቲያን መግደል ነው። መጸለይ ነው የሚያዋጣው። እነዚህ በላተኛ እንዳይበሉት እግዚአብሔር ስሜታቸውን ፍላጎታቸውን እንዲገድለው። አብዛኛው ኪኒን ነው የሚቅመው፣ አብዛኛው መርፌ ነው የሚወጋው፣ አብዛኛው ያከማቸውን የዘረፈውን የሙዳየ ምጽዋት ብር እንዳየ እንደዚህ እንዳለ ሐኪም አትጠጣ፣ ሐኪም አትብላ፣ ሐኪም አትብላ ብሎ የሚያቃስት ነው። አብዛኛው የድሃ ልጅ ነው እና በቤተ ክርስቲያኒቷ ነው እከኩን የሚያራገፈው፣ ቋቁቻውን ያራገፈው እና በቀልም አለበት። ያሳለፈው ጊዜ በቀል አለበት እና እሱን መቼም ለነሱ ስንል አስራት አትስጡ፣ በኩራት አትስጡ የእግዚአብሔርን ሕግ መተላለፍ ነው፣ መተላለፍ። ቢቻል ቢቻል ግን ካህናቱን መደገፍ። ካህናቱ አሁን በቃ እንደ መላእክት የሚያገለግሉት እነሱ ስለሆነ እስቲ አንድ ዘዴ ፈልገን የምዕመናንን የንስሐ ልጆቻቸውን ይዘን የአገልጋይ ካህናቶች የሚረዱበትን የባንክ አካውንታቸውን እየተቀበላችሁ የምትረዱበትን መንገድ መፈለግ ነው እንጂ እነዚህኛዎቹ ምንም እንትን አትበሉት። አንዳንድ ሰዎች አስራት በኩራቱ ቢቆም፣ ሙዳየ ምጽዋት መስጠቱ ቢቆም ይላሉ። እንግዲህ እሱን ደግሞ ለማለት ድፍረት ነው። ቀኖና ቤተ ክርስቲያንን ዝም ብለን የሆኑ ጥቂት ማፊያ group ን እንጎዳለን ብለን የቤተ ክርስቲያኒቷን ምሰሶ፣ የቤተ ክርስቲያኒቷን ዋና ነገር መቼም ገርድሰን መጣል የለብንም እና ይህን እናደርጋለን። እንዲህ እያስታወስን እንደዚህ እያልን እንቀጥላለን። ወደ ትግራይ እናልፋለን። ትግራይ የአዲስ አበባውን ሲኖዶስ አይተው ፎቶ ተነስተዋል። ትግራይ ላይ ተመልከቷቸው። ከይቅርታ ጋር ነው የምነግራቸው። እኔ ትግራዩ ይሄ ነው። ይሄ ማፊያ ቡድን ነው። ይሄ እነዚያ በመጀመሪያ ስልጣነ ክህነት የላቸውም፣ ሽማግሌም አይደሉም፣ ወገዙ ናቸው፣ የተናቁ ናቸው፣ የተጣሉ ናቸው። ስርዓተ ቤተክርስቲያንን፣ ቀኖና ቤተክርስቲያንን ያፈረሱ ናቸው። አንዳንድ ሰዎች ጺማቸውን አይታችሁ ሪዛቸውን አይታችሁ ምናምን ትላላችሁ ማለት ነው። ይሄ ከመጀመሪያው አጠገብ ያለው ሰማያዊ አጀንዳ ያደረገው አሮን ይባላል። አሮን ይባላል። አሮን ማፊያ ነው። አሮን ማፊያ ነው። እንግሊዝ ሀገር ነበረ። ከእንግሊዝ ሀገር የሸሸው ሴት አስገድዶ ደፍሮ ነው ከአንድ ሰባኪ ጋር። አንድ ኢትዮጵያ ካለ፣ አዲስ አበባ ካለ ሰባኪ ጋር አንዲት ሴት ለሁለት ደፍሮ ነው። ሙሉ ሰነድ ነው ያለኝ፣ ሙሉ መረጃ ነው ያለኝ። ባለፈው አሳይቻችኋለሁ። እና ከእንግሊዝ ሀገር መግባት አይችልም። አሁን እንግሊዝ ሀገር ለእኔ በጣም ወዳጄ የነበረ ሰው ነው። እውነቴን ነው የምነግራችሁ። እና ልጅቷ ደግሞ እንደ ድንገት የአክሱም ልጅ ናት፣ የአክሱም ተወላጅ ናት። ለልጅቷ ፎቶ ስል እንጂ ፎቶ አልካልኛለች። ትንሽ የአጋንንት ችግር ነበረባት። ለሁለት አስገድዶ የደፈሩ ናቸው። ያ ሰባኪውም መሀል ሀገር ያለ ሰባኪ ነው። ይሄ ደግሞ ከሄደ በኋላ ጫካ ነው የገባው። ጫካ ገብቶ ሲያታኩስ ነው የቆየው። ላሳያችሁ። እንደው በእውነት በእውነት ይሄንንማ ሳላሳያችሁ አልሄድም። የወራዳ ሁላ ደግሞ እንትን ይላል እንዴ እዚህ ጋር አባት ምናምን ይላል፣ እበት እንደዛ ብሎ ነገር የለም። አሁን አሳያችኋለሁ። እና እንትና የምልክልህን እንትን በለው በደንብ ይኸው። እሑድ እሑድ እንግዲህ ከኔ ጋር ስለምታመሹ ምንም ማድረግ አልችልም። አንዳንዱ እንትን ስለሚልብኝ ነው እንትን የምለው። ተመልከተው ይህንን አሁን እንዴት አድርጎ ሬዲዮ ይዞ ሲያታኩስ የነበረ ነው። አማራ ክልልን ያስወረረ ነው። አማራ ክልል ያሉትን ወያኔ የነበረችበትን ቅርስ ሲያግዝ የነበረ ነው። የለንደን ማፊያ ነው። አሁን ይሄ ሰው መጥቶ ምን ሆኗል? ጳጳስ ሆኗል ማለት ነው። አለቀ። ጳጳስ ሆኗል። ይኸው ልኬልሃለሁ። የመጀመሪያውን ላክልኝ። ይሄ አሁን ሲያዋጋ የነበረ ነው። ይሄ አሁን ሰማያዊ ያደረገው ማለት ነው። ወንበዴ ነው። ወንበዴ ማለት ነው። እነዚህ በሙሉ ወንበዴ ማለት ነው። እነዚህ በሙሉ የምታሰቡ ናቸው። ሀገረ የምትባል አዲስ ሀገር ለመመስረት የሚንቀሳቀሱ ናቸው። የህዝቦቹ ፍቃድ ሳይጠየቅ ያው ተመልከቱ። ክልተ ባዶ ክልተ ባዶ ያቤቱ አፈንዳዩ አፈንዳዩ ናይ ቤተ ክርስቲያን አማራ ጭቁን ቤተ በለው በልሞ በልሞ በለው ምናምን ሲል የነበረ ማለት ወታደር አዋጊ ሌባ። አሁን እሱ ጳጳስ ሆኖ፣ የትግሬ ጳጳስ ሆኖ እንትን ይላል ማለት ነው። ይሄ የአድዋው እስረ መንግስት ነው የሚመጣው። በታቦተ ጽዮን ቅጽር ግቢ ከረከሱት አንዱ ይሄ ነው። ስናገር በመረጃ ነው፣ በማስረጃ ነው የምናገረው። ዝም ብሎ የሚሆን ነገር ስለሌለ ማለት ነው። እንግዲህ ይሄ 50 አለቃ ወይ 100 አለቃ ታጋይ ቄስ ገብሩ አሁን ጳጳስ ሆኖ ትግሬን በመድፍ ሊባርክ፣ እንግዲህ በምን እንደሚባርክ መድኃኒዓለም፣ በሽጉጥ ይሆናል እንግዲህ ይሆናል እንግዲህ ይሆናል እንግዲህ። ትግሬን በመድፍ ሊባርክ፣ እንግዲህ በምን እንደሚባርክ መድኃኒዓለም፣ በሽጉጥ ይሆናል እንግዲህ። ስመ አብ ወወልድ ወመንፈስ ቅዱስ ቋ ርኩስ መንፈስ። ትግሬዎች እየሰማችሁ በጣም በጣም መሳቂያ መሳለቂያ ነው። ይሄ አስገድዶ የደፈረ ከአንድ ሰባኪ ጋር፣ መሀል ሀገር ካለ ሰባኪ ጋር፣ ያ ሰባኪ አሁን ከመድረክ ጠፍቷል። እግዚአብሔር መድረኩን አጽድቶታል። አለ የት እንዳለ አላውቅም። አሁን ሁለቱም እንግሊዝ ሀገር መግባት አይችሉም። እንግሊዝ የአክሱም ልጅ ናት የተደፈረችው በዚህ ሰውዬ። አሁን ጺሙን አጎፍሮ ጳጳስ መስሎ ብፁዕ መስቀል ይዞ ምናምን ይመጣል። እንዲህ አይነት እርኩሰት በታቦተ ጽዮን፣ በአክሱም ጽዮን ነው የተሰራው። አባ ሰራቂን ታውቁታላችሁ። አባ ሰራቂ አማራ የሚባል ብሔር የለም፣ አማራ የሚባል ነገር የለም፣ ኢትዮጵያ የምትባል ኤልዛቤል ብሎ ኢትዮጵያን የሰደበ፣ ኢትዮጵያን ያወገዘ፣